ሃሌሉያ። ዛሬ ምናልባት አጭር ይሆናል የማካፍለው፣ ነገር ግን it's very prophetic። ዘፍጥረት 19 ነው የምናየው። ጠላቶቻችን ደርሰውብንም አያገኙንም በሚል ርዕስ እግዚአብሔርን ቃል እንካፈላለን። አሜን። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 19 ቁጥር 10 ላይ ሁለቱ ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትን ሰዎች ከታናሽ ጀምሮ እስከ ታላቅ ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። ይህ ታሪክ ዘፍጥረት 19 ነው። ሎጥን ሁላችሁም ታውቃላችሁ። የአብርሃም ዘመድ ነው፣ ያጎቱ ልጅ፣ አጎቱ፣ whatever፣ ከአብርሃም ጋር የወጣ ነው። ሎጥ አብርሃምን የሚሸኝ ነው። በሄደበት ቦታ ሁሉ እየተከተለ የሚሄድ ሰው ነው ሎጥ። Listen very careful። ይሄ ሎጥ የአብርሃም አጃቢ እንጂ የኪዳን ሰው አይደለም። አንድ ይህንን point ያዙልኝ። የምን ሰው አይደለም? የኪዳን ሰው አይደለም። ሁለተኛ ጥሪ ያለበት ሰው አይደለም። ሶስተኛ በነፍስ ውስጥ divine direction የሌለው ሰው ነው። መለኮታዊ ምሪት የሌለው ሰው ነው። እግዚአብሔር በየትኛውም አጋጣሚ ሎጥን አያዋራውም። ለምን? አብርሃምን ነው የጠራው። አብርሃምን ነው communicate የሚያደርገው። ስለ ሎጥ ታሪክ ብዙዎቻችሁ ታውቃላችሁ። አብርሃምን ተከትሎ የወጣ የአብርሃም ዘመድ ሲሆን ሎጥ ግን አብርሃምን በመከተል ብቻ፣ እግዚአብሔርን አይደለም ያልኩት፣ አብርሃምን በመከተል ብቻ በጣም የተባረከ ሰው ነው። አሁን እዚህ ጋር አንድ ነገር መናገር እፈልጋለሁ። ሰው አብርሃምን ተከትሎ መባረክ ከቻለ፣ አብርሃምን ተከትሎ ነው ምላችሁ። አብርሃም እግዚአብሔር አይደለም። አብርሃም ሕያው አምላክ አይደለም። አብርሃም አንድ ሰው ነው። Calling ያለው ሰው ነው። ግን የተከተሉትን የሚያበለጥግ ቅባት ነበረበት። በናዝሬቱ በኢየሱስ ስም አንተ የምትከተለው አብርሃምን አይደለም። አንተ የምትከተለው ይስሐቅን አይደለም፣ ያዕቆብን አይደለም፣ ወይም ፍቅርን አይደለም። አንተ የምትከተለው ኢየሱስን ነው። ኦ ሃሌሉያ! ሰው ይኸውላችሁ ልንገራችሁ፣ ኪዳን ሳይኖረው፣ ጥሪ ሳይኖረው፣ የእግዚአብሔር መለኮታዊ direction ሳይኖር አብርሃምን ተከትሎ ብቻ ከተባረከ፣ አንተማ ይልቁንም በደም ተጠርተህ በኪዳን ልጄ ተብለህ፣ ኦዳባጋሳታ፣ በናዝሬቱ በኢየሱስ ክርስቶስ ስም የዚህን ጉባኤ በረከት፣ የዚህን ጉባኤ ኮቴ፣ የዚህን ጉባኤ ጤንነት የያዘ ማንኛውም አጋንንት በዚህ ወንጌል እንዲለቅ እናገራለሁ። በዚህ ወንጌል እንዲለቅ እናገራለሁ። በዚህ ወንጌል እንዲለቅ እናገራለሁ። እኛ የኪዳን ልጆች ነን። እኛ ጥሪ ያለብን ሰዎች ነን። እኛ የመለኮት ልጆች ነን። የእግዚአብሔር ስም ተጠርቶብናል። ከአብርሃም በሚሻል ኪዳን እኛ አለን። By the way, this is your ID. Blessing ኣችሁን ለመጠየቅ ይኸውላችሁ ዋስትና ሊሆናችሁ የሚችለው እኛ የኪዳን ሰዎች ነን። ክብር ለእግዚአብሔር ይሁን። ኦ ሃሌሉያ። ስለዚህ እንደዚህ አይነት ሰው ነው። ከዚያ በኋላ አብርሃምን ከተከተለ በኋላ በአብርሃምና በሎጥ መካከል ታሪኩን ሄዳችሁ ስታዩ ጸብ ሆነ ይላል። በአብርሃምና በሎጥ በረኞቻቸውን መካከል ጸብ ሲሆን አብርሃም ሎጥን ጠራውና እንደዚህ አለው። አብርሃም ሎጥ በቃ እኔና አንተ እንለያይ። አንተ ወደ ግራ ብትሄድ እኔ ወደ ቀኝ እሄዳለሁ፣ ወደ ምዕራብ ብትሄድ እኔ ወደ ምስራቅ እሄዳለሁ። ብቻ ግን መለያየት አለብን አለው። ተለያዩ። ስለዚህ ሎጥም ዓይኑን አነሳና ሲመለከት ለምለም ሳር ያለበትን ለከብቶቹ የሚሆን ነገርን አየ ይላል። ስለዚህ ሎጥ ያንን ተከትሎ ሄደ። ከሄደ በኋላ እግዚአብሔር ኪዳኑን ከአብርሃም ጋር ሲያጸና እንደዚህ አለ። አሁን ወደ ምዕራብና ወደ ምስራቅ አሁን ካለህበት ዓይንህን ተመልከት፣ እነዚህን ሁሉ አሳልፌ ምን እልሃለሁ? እሰጥሃለሁ አለው። ኪዳን ያለው ከማን ጋር ነው? ከአብርሃም ጋር ነው። ከብዙ ዘመን በኋላ ኪዳን የሌለው ይሄ ሎጥ ግን አንድ የሆነ አጣብቂኝ ውስጥ ገባ። ምን ውስጥ? የገባበት ዓለም የሰዶም ዓለም ነው። የክፉዎች ዓለም ነው። ነፍሰ ገዳዮች ዓለም ነው። ቤቱን መጡና ከበው ሎጥን እንገላለን ባሉ ጊዜ አስቀድመው angel ኦች ገብተዋል። በናዝሬቱ በኢየሱስ ክርስቶስ ስም ሃሌሉያ፣ ሃሌሉያ። እኔ በጣም ይገርመኛል። እግዚአብሔር አብርሃምን ቢያድን ስለማለለት ነው። እግዚአብሔር አብርሃምን ቢያድን ስለጠራው ነው። እግዚአብሔር አብርሃምን ቢያድን አይዞ የሚረግሙህን እረግምሃለሁ ስላለው ነው። ሎጥን ግን ለምን ያድነዋል? እኔ እንጃ፣ መልስ የለኝም ለዚህ። መጽሐፍ ቅዱስም መልስ የለውም። ግን ሊያድነው ሰዶም ጋር ገባ። በናዝሬቱ በኢየሱስ ክርስቶስ። ኦ ሃሌሉያ። ይኸውላችሁ ሎጥን ማዳን የቻለ የእግዚአብሔር ልብ።
ሎጥን ማዳን የቻለ የእግዚአብሔር ርኅራሄ፣ ሎጥን ማዳን የቻለ የእግዚአብሔር ምሕረት አቤት ለእኛ እንዴት ገናና ነው። ጠላቶችህ አያገኙህም። ጠላቶችህ አያገኙህም። እኔ እንዲህ እናገራለሁ፣ curse አያገኝህም፣ በሽታ አያገኝህም፣ ጨለማ አያገኝህም፣ የሰማኸው ክፉ ዜና አያገኝህም። In Jesus' name ሃሌሉያ። የመጡበት ጠላቶቹ በጣም የሚገርማችሁ ከታናሽ ጀምሮ እስከ ታላቅ ድረስ የሎጥን ቤት ከበቡት ይላል። ሁለት እና ሶስት አክሽኖች ሆነዋል። የመጀመሪያ እነዛ angel ኦች፣ ኦ ሃሌሉያ፣ አስቀድመው ሎጥ ቤት ገብተዋል። ያደረጉት ነገር ምንድን ነው? እጃቸውን ዘረጉ፣ ሎጥን ወደ ቤት አስገቡት ይላል። ስለ እናንተ የሚዘረጋ የማዳን እጅ አለ። ኦ ሃሌሉያ! ከሐሩሩ ሳብ የሚያደርግ፣ ከመከራ ሳብ የሚያደርግ፣ ከጨለማ ሳብ የሚያደርግ በናዝሬቱ በኢየሱስ ስም ነገህን እዋጀዋለሁ። ነገ ላይ እተነብያለሁ። የሚመጣው ዓመት ላይ እተነብያለሁ። የተዘረጋ እጅ አለ። የተዘረጋ እጅ አለ። Look፣ ለምን እጃቸውን እንደዘረጉላቸው ልንገራችሁ። እጃቸውን የዘረጉት ሎጥ ከታናሽ ጀምሮ እስከ ታላቅ ድረስ እየለመናቸው ነው። እንዲህ እያለ ነው የሚለምናቸው፣ እባካችሁ አትጉዱን፣ አትጉዱን። እኔ ቆንጆ ሴት፣ ይህን ታሪክ ምዕራፍ 19ን ሂዱና አንብቡት፣ ዘፍጥረት 19። እኔ ቆንጆ ሴት አለችኝ፣ ላውጣላችሁ እና እንደፈለጋችሁ አድርጓት። ድንግል ሴት አለችኝ፣ እርኩሰታችሁን እንደፈለጋችሁ አድርጉ ብሎ offer አድርጓቸዋል። እነሱ ግን የፈለጉት ሎጥ ቤት የገቡትን መላእክቶች ነው። መላእክቶቹን አውጡልን፣ የገቡትን እንግዶች አውጡልናል። የዛን ጊዜ angel ኦቹ ሰሙ። ሃሌሉያ። ሎጥ ያሉት ይመስለኛል። ሎጥ አንተም አትበላም ልጅህም አትበላም ብለው እጃቸውን ዘርግተው ከተቱትና የሁሉን ዓይን አሳወሩ ይላል። ይኸው አሁን ልተነብይ ነው። ደጁ ጋር ደርሰዋል። መግቢያው ጋር ደርሰዋል። አቅጣጫውን አግኝተውታል። የቤቱን በር ግን ማግኘት አልቻሉም። ለምን አሳወሯቸው ይላል። በናዝሬቱ በኢየሱስ ስም ይሄው ተንብዬ ጨርሳለሁ። ከታናሽ ችግር ጀምሮ እስከ ትልቅ ችግር ድረስ፣ ከትልቅ መከራ ጀምሮ እስከ ትልቅ መከራ ድረስ በናዝሬቱ በኢየሱስ ስም ያንተን መዝጊያ አያገኘውም። ያንተን መግቢያ አያገኘውም። እንደዚህ ላለው ያንተ financial ነገር አይገኝም። ያንተ ጤንነት አይገኝም። ያንተ ህይወት ለጠላት አይገኝም። ደርሰው አያገኙህም። ደርሰው እርስ በርስ ይወድቃሉ፣ እርስ በርስ ይባላሉ፣ እርስ በርስ ይማታሉ። እግዚአብሔር ግን እጁን ስላንተ ይዘረጋዋል። ደርሰው አላገኟቸው። ይሄ ነው ደስ የሚለኝ። ሃሌሉያ። እስቲ ደርሰው በል እስቲ፣ እስቲ ደርሰው በል እስቲ፣ እስቲ ደርሰው በል። ስለዚህ የጠላትህ መቅረብ መያዝህን አይናገርም። የጠላትህ መቅረብ መጣው ማለት ማጋሳት፣ ደርሻለሁ ማለት መያዝህን አያወራም። ደርሶ አንተ relax አድርገህ ትቀመጣለህ። ኦራ ባሳንዳ ላባያ ሼካታ ላባያ። አንድ ነገር ልንገራችሁ። ሎጥ ከመላእክቶቹ ጋር ሳሎን ቁጭ ብሏል። ጠላቶቹ እየተደነባበሩ ነው። You will relax፣ ጠላቶች ግን ይመታሉ። አንተ relax ታደርጋለህ። እንደውም የምትገኘው ከ angel ኦች ጋር ነው። እግዚአብሔር ይባረክ። Here is my prophecy። ለዚህ ነው የእግዚአብሔር ቃል ሲናገር ኃይል የሌለውን ምንኛ ረዳኸው፣ ጥበብ ያጣውን ምንኛ አገዝከው። እግዚአብሔር የተመሰገነ ይሁን። ኃይል አለው ሎጥ? የለውም። ለምን? ኪዳን የለውም። ኃይል አለው ሎጥ? የለውም። ለምን? ያለ divine direction ነው እዛ የገባው። እግዚአብሔር ደርሶ ማናባ divine direction ለምን አትቀበልም? እኔ ሳልመራ ለምን ገባ ብሎ አልፈረደበትም። በጌታ በኢየሱስ ስም የገባችሁበትን mistake፣ የገባችሁበትን ስህተት እግዚአብሔር አይፈርድባችሁም። Already ገብታችኋል። እግዚአብሔር ሰው አይደለም። ማን ግባ አለ ምናምን የሚል አይደለም። ገብተሃል፣ ተሳስተሃል፣ አውቃለሁ፣ ግን አወጣሃለሁ። ኦ ሃሌሉያ! ገብተሃል፣ አልቻልክም፣ ግን እኔ እችላለሁ። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ማን ለምለሙን እያለ ለምን ባለ ራእዩን አትከተልም? ለምን ጥቂት እንኳን ልጸልይ አልፈለክም? አላለውም እግዚአብሔር። አንዳንዶቻችሁ በሕይወት እንዲህ ትሉ ይሆን? ወይኔ እዚህ ነገር ውስጥ መግባት አልነበረብኝም።
Because እነዚህ አመታቶች የተበሉ፣ እነዚህ ጊዜያቶች የተበሉ፣ እዚህ ነገር ውስጥ መግባት አለ። ጠላት ይመጣና አዎ የሚገርምህ ነገር እዛ ውስጥ መግባትህ ነው። ይሄ ነገር የሚሰራም አይደለም። ይገርምሃል፣ already ተሸውደሃል። በቃ አሁን ዝም ብለህ regular ሰው፣ ተራ ሰው ሆነህ ነው የምትኖረው ነው የሚልህ ጠላት። አአ አይደለም። እግዚአብሔር የተሃድሶ አምላክ፣ እግዚአብሔር የተሃድሶ አምላክ ነው። ሎጥን አዳነው። ኦ ሃሌሉያ! እስቲ አዳነው በሉና ጩ። አዳነው በሉና ጩ። ማዳን ብቻ ይመስልሃል እንዴ? ከዚያ ከተማ ጎትቶ አወጣው ይላል። በናዝሬቱ በኢየሱስ ስም ከድህነት ዓለም ትወጣላችሁ። ይኸው ልጨርስ ነው። ከጨለማ ዓለም ትወጣላችሁ። ከበሽታ ዓለም ትወጣላችሁ። ከክፋት ዓለም ትወጣላችሁ። የተዘረጋው እጅ የሚያወጣ እጅ ነው። ወደ አንተ የመጣው ኢየሱስ የሚያወጣ ነው። ነፃ የሚያደርግ ነው። ሃሌሉያ! ሎጥንና በሎጥ ያለው ነገር ሁሉ እንዲነካ አልፈቀደም። ይኸው my prophecy፣ የእናንተና የእናንተ የሆነው ነገር አይነካም። እኔ አንድ ነገር ልንገራችሁ። It is a luck, it is እድል ነው። I mean, it's an strength፣ ጥንካሬ ነው። በደም ሸፍነኝ፣ መውጣት መግባቴን በደም ሸፍን፣ ተቆጣጠረኝ አንተ፣ ስወጣ ስገባ ጌታ ሆይ፣ ምንም ነገር ያላንተ እንዳልንቀሳቀስ አድርገኝ ጌታ ሆይ ብሎ መጸለይ smart፣ በጣም በቃ ምቾት ነው፣ በጣም strength ነው። ግን እንደ ሎጥ አይነቱስ ስወጣ ስገባ ጸልየኝ ብሎ የማያቅ፣ ጠብቀኝ ብሎ የማያቅ፣ እንደ ሎጥ አይነቱስ ኪዳን የሌለው፣ direction የሌለው፣ spiritual coverage የሌለው፣ በሚያስጨንቁት መካከል ለተከበበውስ ለሱም እግዚአብሔር እጅ አለው። አሜን ነው ወይ? ክብር ለኢየሱስ ይሁን። See፣ እግዚአብሔር እጅ አለው ለኛ። አሜን፣ እጅ አለው። ለሎጥ የተዘረጋ እጅ በእውነት ለእኛ ያጥራል? አያጥርም። ከጠላቶቻችን ምን ይለናል? ያድነን። ለመናቸው። He tried his best። በሱ ልመና አልተመለሱም። በተዘረጋች እጅ ግን ዳነ። አሜን ትላላችሁ ወይ? ይኸው የመጨረሻ prophecy፣ በጸሎት ያልተወጣችሁት፣ በልመና ያልተወጣችሁት፣ በዘመድ በሰው በሰው ያልተወጣችሁት፣ እባካችሁ ይሄን ልስጣችሁ፣ ይሄን ላድርግ፣ ይሄንን ላምጣ፣ እንደዚህ ላድርግ ብሎ አልተወጣውም። እግዚአብሔር ግን እጁን ሲዘረጋ፣ ኦ ሃሌሉያ፣ ጉቦ መስጠት አላስፈለገውም። ለመዳን ሴት ልጁን መስጠት አላስፈለገውም። Self sacrifice አላስፈለገውም። መስዋዕት የሚሆነው አላስፈለገውም። መስዋዕት የሚሆኑለት፣ የሚዋጉለት፣ የሚታገሉለት፣ የሚያሸንፉለት ከሴት ልጁ፣ ሎጥ ለመዳን ሴት ልጁን አቅርቦ ነበረ። ኦ በሴት ልጅ no, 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 no፣ እኔ በገዛ እጄ አድንሃለሁ። እንኩ እንኩ ልጄን አለ። በቃ ያለውን ሰጠ። ባለው ነገር መዳን አልቻለም። ነገር ግን እቤቱ ያሉት እሱ ካቀረበው ይበልጥ ነበር። ወዳጆች ሆይ እኔ ነግራችኋል። ይሄ ባይኖረኝ ይሄ አለኝ፣ ይሄ ባይኖረኝ ይሄ አለኝ ትሉ ይሆን? አአ የእግዚአብሔር እጅ በእናንተ ላይ ተዘርግታል። የመልእክቴ ርዕስ እንደዚህ ነው፣ ደርሰው ግን አያገኟችሁም። ሃሌሉያ። የሚደዋወሉ ይመስለኛል። በሩን ከበነዋል፣ ነገር ግን እውሮች ስለሆንን ልናገኘው አልቻልንም። ኢየሱስ ክርስቶስ ጌታ ነው። ባጠገባቸው ነው ያለፈና የወጣ የሚመስለኝ። ኦ ሃሌሉያ! የመጀመሪያውን ቁጥር ባነብላችሁ መላእክቶቹም በመሸ ጊዜ ወደ ሎጥ ቤት ገቡ ይላል። ነገር ሲጨልምብህ የሚያበሩ ነገሮች አንተ ቤት መግባት ይጀምራል። በመሸ ጊዜ ይላል። ይህ ነው የመሸ ጊዜ represent የሚያደርገው time without solution, time without hope, time without help። ይህንን ነው የሚያመለክተው። ምሽት እርዳታ ስታጣ፣ ተስፋ ስታጣ፣ የሚያግዝ ስታጣ በጨለመ ጊዜ ገቡለት። ሃሌሉያ ሃሌሉያ። We have a power, we have a power, we have a help። ኢየሱስ ጌታ ነው። ረዳት አለኝ በሉ እስቲ፣ በሉት እስቲ፣ ቆንቁምና እንበለው። ሃሌሉያ። ረዳት አለኝ። ሃሌሉያ። የሚያግዘኝ አለኝ። ቀኝ እጆቻችንን እናንሳና አዋጃችንን አውጀን እንጨርሳለን። እንዲህ እንላለን ከኔ ጋር፣ እግዚአብሔር አምላኬ ነው፣ ለክፉ አሳልፎ አይሰጠኝም። እግዚአብሔር ጠባቂዬ ነው፣ ሁል ጊዜ ይጠብቀኛል፣ ያድነኛል፣ ይጋርደኛል። ጠላቶቼ ደርሰው አያገኙኝም።
ጠላቶቼ ደርሰው እኔንና የኔን ነገር መንካት አይችሉም። የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ አያንቀላፋም። በጠላቶቼ ላይ እስቅባቸዋለሁ። የእግዚአብሔርን ማዳን፣ የእግዚአብሔርን ማዳን በዓይኔ አያለሁ። ሃሌሉያ፣ ሃሌሉያ፣ glory to God።